ሀገራዊ ምክክሩ ስኬታማ እንዲሆን በተለያዩ ስራዎች ላይ የተሰማሩ ምሁራን በጥናትና ምርምር እንዲሁም በተለያዩ የተሳትፎ መንገዶች አስተዋጽኦ ማድረግ እንዳለባቸው ተነግሯል። የሰላም ሚኒስቴር ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር አካታች ብሔራዊ ምክክሩን ከማሳካት አንጻር የምሁራን ሚና በሚል ርዕስ ባሳለፍነው ቅዳሜ የፓናል ውይይት አሰናድተው ነበር። በዚሁ ውይይት ላይም ምሁራን አገራዊ ምክክሩን አጀንዳ ሊያደርጉት እንደሚገባ ተመልክቷል። በሌላ በኩል መድረኩ ላይ በተለያዩ አካባቢዎች ያሉ የሰላምና ጸጥታ ችግሮችን መንግስት ትኩረት ሰጥቶ መፍታት እንዳለበትና ይህም ለምክክሩ ስኬታማነት ትልቅ ሚና እንዳለው ተገልጿል። ዘገባው የኤርሚያስ በጋሻው ነው። ተመልካቾች፣ ይህንን ዜና ዝርዝር በምሽቱ የአዲስ ነገር ዜና መጽሔታችን እንመለስበታለን። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአማራ ክልል በጦርነቱ ምክንያት ለተፈናቀሉ ከ11.3 ሚሊዮን በላይ ወገኖች የዕለት ደራሽ ምግብ ድጋፍ እንደሚያስፈልጋቸው ገልጿል። ኮሚሽኑ እንደገለጸው የተፈናቀሉ ወገኖችን ወደ ቀያቸው የሚመለሱ ተግባር ተጠናክሮ መቀጠሉንና ከዚህም ጎን ለጎን ድጋፍ እየተደረገ መሆኑ የተገለጸ ቢሆንም እንኳን በሌላ በኩል በማንነታቸው ምክንያት ከኦሮሚያ ክልል የተፈናቀሉ ወገኖች በአብዛኛው በመጠለያ ጣቢያ እንደሚገኙ ተነግሯል። ታዲያ ለእነዚህ ወገኖች በአንድ ወር ብቻ ከ1.2 ሚሊዮን ኩንታል በላይ እህል እንደሚያስፈልግ የተመለከተ ሲሆን እስካሁን በማህበረሰቡ፣ በግል ድርጅቶችና በዓለም አቀፍ ተቋማት ይቀርብ የነበረው የምግብ ድጋፍ ወደ አንድ ቋት በማስገባት ድጋፍ እየተደረገ መሆኑ ተነግሯል። ከሚደረገው ድጋፍ ውስጥ 70% የፌዴራሉ መንግስት እያቀረበ ሲሆን 30% ደግሞ በክልሉ መንግስት እየተሸፈነ እንደሚገኝም ተነግሯል። በአሁኑ ወቅትም ማህበረሰቡ በመጠለያ ጣቢያዎች ለተጠለሉ ተፈናቃዮች ምግብና ምግብ ነክ ቁሳቁስ እያቀረበ መሆኑን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የውጭ ጉዳይ ሚኒስቴር በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር ቤት እንዲመለሱ የብሔራዊ ግብረ ኃይል መቋቋሙን አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ግብረ ኃይል በሳውዲ አረቢያ ያሉ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር እንዲመለሱ በማድረግ በሀገር ቤት በዘላቂነት እንዲቋቋሙ ያግዛል ተብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ግብረ ኃይሉ ኢትዮጵያውያን ዜጎችን በአጭር ጊዜ ውስጥ ከሳውዲ አረቢያ የማውጣት ስራ ላይ ትኩረት ሰጥቶ ይሰራል ማለታቸውን ዢንዋ ዘግቧል። ቃል አቀባዩ አክለውም ግብረ ኃይሉ በስሩ በርካታ ንዑሳን ክፍሎች ያሉትና ኢትዮጵያውያኑ ከሳውዲ አረቢያ ከተመለሱ በኋላ በዘላቂነት የማቋቋም ኃላፊነትም አለው ብለዋል። በሳውዲ አረቢያ ከ750 ሺህ የሚበልጡ ኢትዮጵያውያን ይኖራሉ ተብሎ እንደሚገመት መረጃዎች ይጠቁማሉ። ወደ ሌላው ዜና አልፈናል። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የእኩለ ቀን የዜና ክፍለ ጊዜያችንን ነው። የደቡብ አፍሪካው የመድህን ኩባንያ ECIC ኢትዮጵያን ጨምሮ በዴሞክራቲክ ሪፐብሊክ ኮንጎ ለሚሰማሩ የደቡብ አፍሪካ ኩባንያዎች የመድህን አገልግሎት ሊሰጥ መሆኑ ተነግሯል። የወጪ ምርቶቻቸውን በተለይ ወደ ኢትዮጵያና ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ለሚልኩ የደቡብ አፍሪካ ኩባንያዎች አስፈላጊውን የመድህን አገልግሎት ሊሰጥ መሆኑን ነው በምህጻሩ ECIC የተባለው ኩባንያ ያስታወቀው። ወደ ኢትዮጵያና ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ምርቶቻቸውን ለሚልኩ የደቡብ አፍሪካ ኩባንያዎች ሁሉንም አይነት የመድን አገልግሎት መስጠት እንደሚጀምር የኢሲአይሲ ኩባንያ ማስታወቁን ፎርብስ አፍሪካ ዘግቧል። ኢትዮጵያ የምጣኔ ሀብት ማሻሻያዎች ማድረጓና ሰፋፊ የመሰረተ ልማት አውታሮችን ለማስፋፋት እቅድ መያዟ በደቡብ አፍሪካው የመድን አገልግሎት ሰጪ ድርጅት ተመራጭ እንድትሆን ያደረጋት ሲሆን በቀጣይም ኩባንያው የሚሰጣቸውን የመድን አገልግሎቶች በሌሎችም የአፍሪካ ሀገራት የማዳረስ እቅድ አለው ተብሏል። የኢትዮጵያ ንግድ ባንክ መረጃዎችን ወቅታዊ ያላደረጉ ደንበኞች እስከ አርብ መጋቢት 2 ቀን 2014 ዓ.ም ብቻ ወደ ባንኩ ቅርንጫፎች በመሄድ አስፈላጊውን መረጃ እንዲያሟሉ ጥሪ አቅርቧል። መረጃዎችን ወቅታዊ ያላደረጉ ደንበኞች ከመጋቢት 2 ቀን በኋላ ማንኛውንም የባንክ አገልግሎት ማለትም የሞባይል ባንኪንግ፣ የኢንተርኔት ባንኪንግ እንዲሁም የኤቲኤም እና የፖስ አገልግሎቶችን ማግኘት እንደማይችሉ አስታውቋል። ባንኩ የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያን አቆጣጠር በነሐሴ 27 2021 ያወጣውን መመሪያ ተከትሎ የደንበኞቹን መረጃ የማደራጀትና የማጥራት ስራ እንደ አውሮፓውያን አቆጣጠር እስከ የካቲት 27 ቀን 2022 ድረስ መስራቱን እና በርካታ ደንበኞችም መረጃዎቻቸውን ወቅታዊ ማድረጋቸውን ገልጿል። ሆኖም እስከ አርብ መጋቢት 2 ቀን 2014 ድረስ መረጃዎችን ያላሟሉ ደንበኞች ሂሳባቸውን ማንቀሳቀስ እንደማይችሉ ባንኩ አስታውቋል።
የከፍተኛ የትምህርት ተቋም ተማሪዎች በማህበራዊ የትስስር ገጻቸው ስለ ህዳሴ ግድብ ትክክለኛና ወጥ የሆነ መረጃን እንዲያጋሩ ተጠይቋል። ተማሪዎቹ በማህበራዊ የትስስር ገጻቸው ወጥ መረጃን እንዲያጋሩ የጠየቀው የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ሲሆን፣ ተማሪዎቹ ከሚያጋሩት መረጃ ባለፈ ከቦንድ ግዢ ጀምሮ የተለያዩ በግድቡ ዙሪያ የሚደረጉ ንቅናቄዎች እንዲደረጉና ማህበረሰቡንም እንዲያነቁ ተጠይቀዋል። አዲስ አበባ ዩኒቨርሲቲና ኮተቤ ሜትሮፖሊታን ዩኒቨርሲቲን ጨምሮ ከ10 የከፍተኛ ትምህርት ተቋማት የተውጣጡ ተማሪዎች ስለ ህዳሴ ግድብ ወቅታዊ ሁኔታ ገለጻ በተደረገላቸው ወቅት ለግድቡ አምባሳደር እንዲሆኑ የተጠየቁ ሲሆን፣ ግድቡ ሲጠናቀቅም የምርምርና ጥናት ስራዎችን ለመስራት ራሳቸውን እንዲያዘጋጁ ጽሕፈት ቤቱ አሳስቧል። ዜናው የሪፖርተራችን ታምራዊት ወልዱ ነው።